ማንሳት mood ላይ አልነበርኩም፣ ጥሩ ስሜት ላይ አልነበርኩኝም አላት። እና ደግሞ አንተ ዜማዬን አግተህ እኔን ችግር ላይ ጣልከኝ ስትለው እኔ ዜማዬን አላገትኳትም አላት። እና ማናገታት? ይህም የኔ ጥያቄ ነው፣ እኔ የማውቀው ነገር የለም። እሺ አዲስ ነገር ሲኖር አሳውቀኝ አለችው። እሺ ብሎ ተለያዩ። ኢዛናም ይቺ ልጅ አላማረችኝም ሲል፣ ናቲ ደግሞ ምንም አታመጣም፣ እኔ ምንም አልታየኝም ሲል፣ እንዴት ነው ምንም ያልታየህ? በጤናው አይደለም። ከመቼ ወዲህ ነው እሷ ስለ ዜማ የመጨነቅ የጀመረችው? ያው ሰው አይደለች ብሎ ቀለል አደረገው ናቲ። እኔ ግን ባታምናት ይሻላል፣ ምኗም አላማረኝም ይላል ኢዛና። እድል ደግሞ የአዳንና አቤኔን አገኘቻቸው። የአዳም ስለ ሁሉም ነገር ለአቤኔ ነግሮት ስለነበር እድሏ አላት አቤኔ። እና ስራ እንዴት ነው ሲላት እሷ ሳቅ እያለች ሰላም ነው አለችው። እንግዲህ ያው ስራሽን በአግባቡ ሳትጨርሺ ሲላት የምን ስራ ምናምን ብላ ስትደናበር ሁሉንም ነገር እንዳወቀ ነገራት። አሁን እንግዲህ ዜማዬ ጠፍታለችና እሷን በመፈለግ ላይ ታግዥናለሽ አላት። እንግዲህ በእጅ ይዞ ፍለጋ አብራ ልትፈልግ ነው እሷ ዋግታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? አለሁ አልሐምዱሊላህ። ዛሬ በክፍል 32 መጥቻለሁ ማለት ነው። ዜማዬ ክፍል 32 በ31 ላይ እንዳየነው ያዳ ማስታወስ ችሎ እድልስ እያለ ሲጠይቅ ነበር። እድል እንዴት እንደተዋወቁ ለመጠየቅ አቤኔም እድል ብሎ ሲለው ያዳም ወደ እሱ እንደላካት በዜማዬ ያኔ ተጨናንቆ ስለነበረ እሱ ጎን እንድትሆን እንደላካት ነገረው። እናም በክፋት እንዳታይብኝ ይቅርታ ሲል አቤኔም አረ ምንም ችግር የለም ለእኔ ክፉ እንደማታስብ አውቃለሁ አለው። ያዳም እና ይቅር አልከኝ ሲለው አር አልተቀየምኩም አለው አቤኔ። በቃ ለእኔ ብላ ነውና ችግር ውስጥ የገባችው እንደውልላት ተባባሉ። አቤኔ ኖሃን በይ እንግዲህ እነ ናቲን ደውይላቸውና አገኛቸው፣ ዜማዬን የት እንዳደረጓት አወጣጫቸውና ከነሱ ዞር ያለ ቦታ ላይ እንገናኛለን አላት። እሷም ትዕዛዟን ተቀብላ ወጣች። ያዳ ግን ይችን ልጅ ባታምናት ጥሩ ነው ይላል። አቤኔም ማመንስ አላመንኳትም፣ ግን ምንም አማራጭ የለኝም አለ። እኔ ግን የተሻለ ሀሳብ አለኝ። ምንድን ነው እሱ ሲለው ማስታወሴን ከአንተና ከኖሃ ውጪ ማንም አያውቅም። ስለዚህ ምን እነ ናቲ ጋር እደውልላቸውና እነሱ ጋር እሄዳለሁ። ያዳ ይሄ በፍጹም አይሆንም፣ ይሄማ risk አለው ሲለው risk እንዳለው አውቃለሁ፣ ግን ድጋሜ እንዳላስታውሰ ሁኜ ግዴታ እነሱ ጋር ሂጄ ማወጣጣት አለብኝ። አለበለዚያ ግን ዜማን መቼም አናገኛትም። ያዳ የናቲን የክፋት ጥግ ታውቀው የለ እንዳስታወስክ ከነቃ የሆነ ችግር ያደርስብሃል ሲለው ምንም ሊያደርግህ ይችላል አለው። አይ አይነቃም፣ እጠነቀቃለሁ አለ ያዳ። ኖሃም እንግዲህ ያጠፋችውን ለማስተካከል ወደ ናቲ እየሄደች ነው። በዚህ በኩል እሷም ተከድታለች። ይሰጥሻል የተባለችው ነገር አልተሰጣትም። በቀልም አለባት። በዚህ በኩል ዜማን አሳግታሻል ተብላለች። ያው እነ ናቲ እንዳገቷት ስለሚታወቅ ኖሃም ለናቲ ደወለች። ናቲም ስልኩን አንስቶ የት ነህ ናቲ ስትለው ለምን ፈለግሽኝ አላት። ብዙ ሰፈር ነኝ ናቲ ብላ ተቆጣች። የሚያገናኘን እኮ ብዙ ጉዳይ አለ ስትለው እዚሁ ሰፈር ነኝ አላት። እሺ ብላ ዘጋች ስልኳን።
ኢዛና ማን ነው ብሎ ጠየቀ። ኑሃ ናት። ምን ፈለገች? ላግኛችሁ ነው የምትለው እኮ ለምን? እኔ እንጃ። አይ ይቺ ልጅ ምንም አላማረችኝም። ቆይ እስኪ ለማንኛውም እናግኛትና ያለውን ነገር እናጣራ። ናቲ ይችን ልጅ ባናገኛት ይሻላል፣ ችግር ውስጥ ነው የምታስገባን አለ ኢዛና። አቤኔም ወደ እድል ጋር ደወለ። እድሏ ጠፋሽ እኮ አላት። አለሁ አንተም አልፈለግከኝም። እኔ እኮ አንዳንድ ውጥረቶች ላይ ሆኜ ነው። ደግሞ አሁን ምን ውጥረት አለ? ዜማን ነው አገኘህ አለች። ዜማን ይዛ ታስመስላለች። እንግዲህ ዜማን ለምን ያገተቻት ይመስላችኋል? ካቤኔ እንድትርቅላት ወይንስ ከናቲ? መቼም ግልጽ ነው፣ ካቤኔን ለማራቅ ነው የፈለገችው ማለት ነው፣ እሱ እንዳያገኛት። ኢዛናም አንተ እኮ አግተሃል ተብለህ የምትፈለግ ሰው ነህ፣ ድንገት ፖሊስ ይዛ ብትመጣ ይለዋል ኖሃን። ናቲም እሷም ችግር ውስጥ ስለምትገባ እንደዚህ አይነትማ የጅል ስራ ትሰራም አለ። ቢሆንም መጠንቀቁ አይከፋም። ኖሃም ተበሳጭታበታለች እና ስልኬን ለምንድን ነው የማታነሳው ስትለው ጥሩ ስሜት ላይ አልነበርኩም። ናቲ ብዙ ነገር ቃል ገብተህልኝ ነበር እኮ ቃሌን አልረሳሁም፣ ግን ጥሩ mood ላይ ስላልነበርኩ ነው ያላነሳሁልሽ። ደግሞ እኮ ችግር ውስጥ እንደማልገባ ነግረህ ነበረ ግን አለችው። ግን ምን? ዜማን አግተህ ችግር ውስጥ አስገባኸኝ። ናቲም ጮክ ብሎ ነዋ ዜማን እኛ አላገትናትም ገባሽ አላት። እና ማናገታት? እሱም የኔ ጥያቄ ነው አልገባኝም። እኛ ምን እናውቃለን የእሷ ጠባቂ ነን እንዳለ ኢዛና። ናቲም ኢዛና ብሎ ተቆጣ። ስለ ያዳ መታመም የተጨነቀ ይመስላል። ያዳ እንዴት ነው ብሎ ጠየቃት። ምንም አይልም ብላ ትተው ሄደች። ያዳ እና ቤኔ እድልን አገኟት። ከሰላምታቸው በኋላ ስራ እንዴት ነው ሲላት አቤኔ ምንም አይልም አለች። የእኔ ግን የተሰጠሽን ስራ በአግባቡ አልተወጣሽም ሲላት ግራ ተጋባች። እንዴ እንዴ ያዳ ማስታወስ ቻለ አለች። በደንብ ማስታወስ ችያለሁ የኔ ምርጥ ጀለስ አቤኔ አለች። አይ አታስቢ፣ አሁን ሁሉንም ነገር ያዳ ነግሮኛል ሲላት እፍ ሁሉም ነገር ሰላም ሆነ አለች። አይ እድሏ ሁሉም ነገር ሰላም አልሆነም ብሎ አስረዳት። ያዳ ማለት አለች። ሁሉንም ነገሮች ነገሯት። እድልም የደነገጠች መሰለች። ማስመሰሏን ይዛልኝ እና ዜማ ታገተች ነው የምትለኝ አለች። አዎ በሚያሳዝን ሁኔታ አላት። ወይኔ አምላኬ! እና አሁን ምን እናደርግ እና ናቲን ያገታት ስትል እሱን አይደለሁም ነው የሚለው፣ ግን ከሱ ውጭ ማን ሊሆን ይችላል? እሺ እኔ ምን ላግዛችሁ? ኢዛናም ኑሃ ከመች ጀምሮ ነው ስለ ዜማ መጨነቅ የጀመረችው? ይህች ልጅ ምንም አላማረችኝም ይላል። ናቲም እባክህ አንተ ዝም ብለህ ነው የምታወራው፣ ምናልባት እኔም ችግር ውስጥ እገባለሁ ብላ ስስባ ይሆናላ። ኧረ አሁንስ የድሮው ናቲ ናፈቀኝ፣ ኧረ ናቲ አስብ አስብ ይለዋል። ናቲ ግን ምንም ማሰብ አልቻለም፣ ተጨናንቋል። ኑሃም ወደ አቤኔ ደውላ እነ ናቲ እኛ ላገትናትም እንዳሏት ነገረችው። አቤኔም ይህ እነዚህ ሰይጣኖች እስከ መቼ ደብቀዋት እንደሚኖሩ ሲል ግን እነሱ ያገቷት አይመስለኝም አለችው ኑሃ። ሁኔታቸው እነሱ ጋር ያለች አይመስለኝም፣ ምናልባት ሌላ ሰው ቢሆንስ? እና ስልኩን ሲጨርሱ ያዳ ምን አለች አለው። እኛ አይደለንም ነው የሚሉት ትላለች ሲል ሲጀመር ይች ልጅ አትመናት ብዬህ ነበር፣ ተዋት ታስፈልገናለች አላቤኔ። እሷ ልጅ በጣም አደገኛ ናት፣ ብትጠነቀቋት ይሻላል ብላ መልእክት አስተላለፈች እድል። ናቲም ቆይ ዜማ ማን ሊያግታት ይችላል? እኔ እስከማውቀው ድረስ ጠላት የላት አለ። አንድ ጥያቄ ግን ልጠይቅህ ናቲ፣ ግን እንዳይደብርክ። ምንድን ነው እሱ ዛና? አይ እንዲሁ ውስጤን ስለተሰማኝ ልጠይቅህ ብዬ ነው። ምናልባት አንተ አግተሃት እያስመሰልክ ይሆን አለው።
ናቲም አንተ ልጅ ግን ሰሞኑን ጭንቅላት በትክክል ይሰራል? አይ ምናልባት ያወራል ብለህ ከኔ ደብቀህ ከሆነ ብዬ እኮ ነው። ቆይ ዜማን ማገት ብፈልግ ገና ድሮ አላግታትም ነበር? ድሮማ በፍቅር አገኛታለሁ ብለህ ስለምታስብ ነበራ። አሁን ደግሞ በፍቅር እንደማታገኝ ስታውቅ አግተሃት ቢሆንስ ብሎ ተናገረ። ኢዛና ያመሃል እንዲያንተ አይ ሌላ ጠላት ከሌላት ማን ሊሆን ይችላል ብዬ እኮ ነው። ኢዛና ከዚህ በላይ ካወራህ እንዳላስቀይምህ ጥግ ድረስ ነው የማስቀይምህ ብሎ ተናገረ። አሁን እንግዲህ ፍለጋ ቀጥለዋል። አቤኔ ኑሃን ይከታተላል። እድልና ያዳ ደግሞ ባንድ ሄደው ልጁን ለመሰለል ሊያሳያት ነው። ያዳና እድል ሄደው ባለበት ልጁ ያውልሽ ፊቱን እዩ ሲላት እሷም ዙር ዙር አንተ ውሻ እያለች መጨረሻ ላይ ወደ እነሱ ፊቱን ዞረ። ይሄ ነው ብላ ደነገጠች። ምክንያቱም ከዚህ በፊት አፈቀርኩሽ ምናምን እያለ መንገድ ላይ ያስቸግራት ነበር። እና እንግዲህ የዛሬው በዚህ ላይ አልቋል። በክፍል 33 እስከምንገናኝ ሰላም ቆዩልኝ።